የኢትዮጵያ መድኃኒት አቅራቢ አገልግሎት አጋር አካላት የ2016 በጀት ዓመት እቅድ አፈጻጸም ግምገማና የ2017 ዓ.ም እቅድ ዙሪያ ለ3 ቀናት ውይይት በአዳማ ከተማ አካሂዷል። በውይይቱ የአገልግሎቱ ምክትል ዋና ዳይሬክተር አቶ ሰለሞን ንጉሴ የመክፈቻ ንግግር ያደረጉ ሲሆን፣ አገልግሎቱ የነደፈውን ራዕይ ከማሳካት አንጻር በየዓመቱ የእቅድ ዝግጅቱን የጋራ በማድረግ በቁልፍ አፈጻጸም መለኪያዎች በጋራ ውጤት የመጣባቸው ስራዎች መኖራቸውን ያህል በጥረትም የሚታዩ መኖራቸውን አስረድተዋል።
አገልግሎቱ በአጠቃላይ እንግዲህ በነደፈው ራዕይና ተልእኮን ከማሳካት አንጻር ሁላችንም እንደምናስታውሰው የ10 ዓመት እቅድ ነድፎ በጋራ አዘጋጅተን እዚህ ያለው አካል አዘጋጅቶ እንግዲህ ከፊሉን ተጉዘነዋል ማለት ነው። ይህን ከማድረግ አንጻር እንግዲህ በየዓመቱ በእቅድ ዝግጅት፣ በእቅድ ክለሳ የጋራ በማድረግ የተጀመሩ ነገሮች እምርታዊ ውጤት አምጥተዋል ብለን መውሰድ እንችላለን። ግምገማችን ይሄ ነው።
በተለይም የ ERP ትግበራ አጠቃላይ የተቋሙን ስርዓት የሚቀይር በመሆኑ አሰራሩን የመደገፍ የሁላችንም በመሆኑ ይህንን ታሳቢ ያደረገ የተናበበ የሆነ የጋራ እቅድ ያስፈልገናል ሲሉ አቶ ሰለሞን አክለው ገልጸዋል።
ከምንም በላይ የስርዓት shift ነው አንድ ትልቅ ርብርብ የሚፈልግ። ከዚህ ቀደም እዛም እዚህም የተሞካከሩ ጉዳዮች ከመኖራቸው ባሻገር የተበጣጠሰ የሚመስለውን የአቅርቦት ሰንሰለት ወደ አንድ የማምጣት፣ end to end የሆነ የአቅርቦት አስተዳደር ስርዓትን የመዘርጋት ትልቅ ኃላፊነት ወስደናል። በዚህ ማዕቀፍ ላይ ሁላችንም ትላልቅ ሚናዎች ይኖሩናል። ስለዚህ እዚህ ላይ መረባረብ፣ በተለይ የ enterprise resource planning ትግበራ is beyond technology፣ እንደ አንድ ቴክኖሎጂ shift አይደለም። አጠቃላይ ስርዓቱን ነው የሚቀይረው። አጠቃላይ organization ነው የሚቀይረው። ይሄ ይዞት የሚመጣው ከፍተኛ ፍላጎትን የማስተዳደር፣ የመደገፍ፣ የመምራት ኃላፊነት የሁላችንም እንደሆነ ሁላችንም የምንረዳው ነው። ስለዚህ ከምንም ጊዜ በላይ ይህንን ታሳቢ ያደረገ አስተቃቀድ፣ ይህንን ታሳቢ ያደረገ የ plan alignment ያስፈልገናል ማለት ነው።
ባለፉት ዓመታት የእቅድ አለመናበብ መኖርና ከአጋር አካላት ጋር ተቀራርቦ አለመስራት የታዩ ክፍተቶች በመሆናቸው በ2017 የአጋር አካላት ፎረም ተዘጋጅቶ በየሩብ ዓመቱ አፈጻጸማቸው እየተገመገመ ችግሮችን በጋራ በመፍታት የተግባራትን መደራረብ በማስቀረት ተቀራርበን እንሰራለን ሲሉ የአገልግሎቱ ምክትል ዋና ዳይሬክተር አቶ ታሪኩ በላቸው ተናግረዋል።
በትክክል align አድርጓል ብዬ አላምንም። በፊት የነበሩ planning ኦቻችን ከተቋሙ አመታዊ እቅድ ላይ፣ የ3 ዓመት እቅድ ላይ align አድርገዋል ብለን መገመት ትንሽ ያስቸግራል። ጥሩ align አድርገናል ነው ያለው። በጣም ጥሩ align አድርገናል። ጥሩ align ማድረጋችን ደግሞ መገለጫው መሆን ያለበት monitor በምናደርግበት ሰዓት አንደኛ መቸገር የለብንም። እያንዳንዱ partner አንተ ይችኛዋን strategic objective support ልታደርግ ነው፣ በዚህን ያክል output እንዲኖር ወይም ደግሞ በዚህን ያክል target ኡን achieve እንድናደርግ ይጠበቃል። ስለዚህ ከዚህ አንጻር የሚጎሉ ነገር አለ ተብሎ ነው መታየት ያለበት።
የአጋር አካላት የ2016 በጀት ዓመት አፈጻጸማቸው በፊት ከነበሩት ዓመታት የተሻለ ውጤት የታየበት መሆኑን የአገልግሎቱ እቅድ ዝግጅትና ክትትል ዳይሬክቶሬት ዳይሬክተር አቶ ወርቅነህ አበበ ተናግረዋል።
በአጠቃላይ ከነበሩት ዓመታት በ2016 የነበረው አፈጻጸማቸው የተሻለ ውጤት አለው ብለን እናስባለን። Specifically የተነሱት partner ኦቹንም ስናይ ያው የሁሉንም partner በደንብ በላኩልን ሪፖርት መሰረት ለማቅረብ ሞክረናል። ያው top management ኡም አይቶ ሀሳብ እንዲሰጥበት ለማቅረብ ሞክረናል። ነገር ግን ከነዚህ አንጻር ስናይ ምንድነው የተሰጣቸው ፕላን፣ የሰሩት performance ምንድን ነው የሚለውን ስናይ የተሻለ ውጤት አይተናል።
በተለይም በፋይናንስና በሙያ ለ ERP ትግበራ ድጋፍ በማድረግ ለቀጥታ ስርጭት እድገትና ለአቅም ግንባታ ስልጠና ድጋፍ በመስጠት ትልቅ እገዛ በማድረግ እንዲሁም መሰል ተግባራትን በማከናወን በበጀት ዓመቱ ለአገልግሎቱ ትልቅ አስተዋጽኦ ማበርከታቸውን አጋር አካላት ገልጸዋል።
እንዳፈጻጸም ካየነው እንግዲህ አብዛኞቹ በእኛ work plan የተቀመጡትን ስራዎች ብዙ ሰርተናል። አብዛኞቹን ነገር ሰርተናል፣ achieve ም አድርገናል። እነዛን achievement ኦች በተለያዩ ወርክሾፖችም ገምግመን ሪፖርቶችንም compile አድርገን አቅርበናል። ይህ ብቻ ሳይሆን ባለፉት 3 ዓመታት ከኢትዮጵያ መድኃኒት አቅርቦትና አገልግሎት ጋር የሰራናቸው ስራዎች በተለይ market shaping ላይ በጣም ውጤታማ ስለነበሩ እነዚህ ስራዎች ለሌሎችም ሀገሮች፣ በተለይ market shaping አዲስ ነው፣ አዲስ concept ነው። ብዙ ሀገሮች እየሰሩበት አይደለም። በደንብ ገፍተን እየሰራን ያለ ነው የኢትዮጵያ ውስጥ ነው። የኢትዮጵያ መድኃኒት አቅራቢና አገልግሎት ድርጅት ነው በደንብ እየሰራ ያለው። ይህ የተሰራ ያለው ስራ ለሌሎች ሀገሮችም ጥሩ ተሞክሮ ይሆናል ተብሎ ስለታሰበ በጋራ ሆነን በ international መድረክ ኢትዮጵያ ውስጥ እየተሰሩ ያሉትን ስራዎች ለሌሎች ሀገሮች ሁሉ ሂደን present አድርገናል። ይሄ ማለት እንግዲህ የተሰሩ ስራዎች ምን ያህል ውጤታማ እንደነበሩ ሌሎችም ሀገሮች ከኛ ጋርም የሚቀስሙት ልምድ እንደነበረ ያሳየ ክስተት ነው።
በማዕቀፍ ሰርተን ሁሉንም ልባል በሚችል ከእቅድ በላይ አድርገናል። እንግዲህ ምናልባት እንደተከታተልሽውም proved የሆነ partner ኦችም ኢብሳም accept ያደረገው ውጤት አምጥተናል ማለት ነው።
ካይዘን እንግዲህ በዋናነት ለመስራትም EPSS የገባ ሶስት ነገሮች ላይ ነው። አንደኛ process ኡን ማየት፣ process ኡን ማሻሻል፣ process ኡን ደግሞ more visual ማድረግ ነው። አንድ። ሁለተኛ የ continuous improvement ወይ ደግሞ ዘላቂነት ያለው ማሻሻያዎችን culture or ባህል ማድረግ ነው በድርጅቱ ውስጥና ስለዚህ እነዛ ነገሮች ላይ መስራት። ሶስተኛ የ human resource development ላይ ነው። የሰው ኃይልን ማብቃት specially በካይዘን ፍልስፍና እንዲታነጹና የ continuous improvement culture develop እንዲያደርጉ እነዛ ነገሮች ላይ በሰፊ መስራት ነው የኛ ስራ የነበረው ማለት ነው።
በውይይቱ ማጠቃለያ የ2017 ዓ.ም የአጋር አካላት የተናበበ እቅድ ከበጀት ጋር በመስራት ውይይቱ ተጠናቋል።